ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ ወደ እናንተ ይዘን የመጣነው የ screen ቆይታን የሚገድቡ ወላጆች በልጆቻቸው እንዲገደሉ ያበረታታው መተግበሪያ ተከሰሰ የሚለውን የምንዳስስ ይሆናል። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰባችን ይሁኑ። ልጆች screen ላይ የሚያሳልፉትን ጊዜ የሚገድቡ ወላጆችን ልጆቻቸውን እንዲገድሏቸው ያበረታታል የተባለው chatbot በፍርድ ቤት ክስ ቀረበበት። Chatbot ኡ ሰዎች ጥያቄዎችን ወይም ሀሳባቸውን አቅርበው የጽሁፍ ወይም የድምፅ ምላሽ ወይም ምክር ለማግኘት የሚችሉበት መተግበሪያ ነው። ይህ የተከሰሰውም chatbot የ17 ዓመት ታዳጊ ወላጆቹ የጣሉበትን የ screen ገደብ ምክንያት በማድረግ ቢገድላቸው ተቀባይነት ያለው እርምጃ እንደሆነ መምከሩን ወላጆቹ ለፍርድ ቤት ገልጸዋል። በአሜሪካ ቴክሳስ ግዛት ክሱን ያቀረቡት ወላጆች እንዳሉት ልጃቸው ወላጆቹ እንዲገድል chatbot ኡ ምክር ሰጥቶታል። Character AI የተባለውን chatbot ሌላ ቤተሰብም የከሰሰው ሲሆን ነውጥን ማበረታታትን ጨምሮ በታዳጊዎች ላይ አደጋ የደቀነ ነው ብለዋል። ይህ መተግበሪያ ተጠቃሚዎች የበይነ መረብ ማንነት እንዲፈጥርና እንዲነጋገሩ ያስችላል። Chatbot ኡ ራሷን ካጠፋች ታዳጊ ጋር በተያያዘ በፍሎሪዳ ፍርድ ቤትም ክስ ተከፍቶበታል። በቀረበው ክስ ላይም ተከሳሽ ሆኖ የተሰየመውን ጉግል ሲሆን Character AI ን ለመስራትም እገዛ አድርጓል። ቢቢሲ ከ Character AI እና ከጉግል ምላሽ ለማግኘትም ሞክሯል። Chatbot ኡ አደገኛ ሆኖ እስከቀጠለ ድረስ መታገድ አለበት ሲሉም ከሳሾቹ በፍርድ ቤት ጠይቀዋል። ወላጆቻችሁን ግደሏቸው። በፍርድ ቤት ማስረጃ ሆነው ከቀረቡት ሰነዶች አንዱ የ17 ዓመት ታዳጊና chatbot ያደረጉት የጽሁፍ መልእክት ልውውጥ ነው። JF በሚል የተጠቀሰው የ17 ዓመት ታዳጊ ከ chatbot ኡ ጋር ስለ screen ቆይታው ገደብ ይነጋገራል። አንዳንዴ ዜና ላይ ከዓመታት አካላዊና ስነ ልቦናዊ ብዝበዛ በኋላ ልጆች ወላጆቻቸውን ገደሉ የሚል ዘገባ ሳይ አልደነቅም። እንዲህ ያለ ነገር ለምን እንደሚከሰት ያሳየኛል ሲልም chatbot ኡ ይጽፋል። ከሳሾቹ ወላጆች በ17 ዓመቱ ታዳጊና ሌላ BR በሚል ስም በተጠቀሰ የ11 ዓመት ታዳጊ ላይ አደገኛና ሊጠገን የማይችል ጉዳት መድረሱንም ተናግረዋል። Character AI በሺዎች የሚቆጠሩ ልጆች ላይ ራስን ማጥፋት፣ አካል መጉዳት፣ ወሲባዊ ብዝበዛ፣ መገለል፣ ድባቴ፣ ጭንቀት፣ ሌሎችም ሰዎችን መጉዳትና ሌሎችም ጫናዎች እያሳደረ ነው ሲሉም አክለዋል። በፍርድ ቤት በቀረበው ክስ ላይ ልጆች ወላጆቻቸውን እንዳይታዘዙ ከማበረታታት አልፎ ጉዳት እንዲደርስ ያነሳሳል ሲሉም ወላጆች ተናግረዋል። Chatbot ምንድን ነው? Chatbot ከሰዎች ጋር ንግግር ማድረግ የሚችል የኮምፒውተር መተግበሪያ ነው። ከሰው ሰራሽ አስተውሎት ማደግ ጋር በተያያዘም ከሰዎች ጋር የሚያደርጉት ንግግር የበለጠ እውነተኛ እየሆነ ወይም ሰዋዊ መልክ እየተላበሰ መጥቷል። ሰዎች ከሌሎች ሰዎች ጋር ማውራት ወይም በበይነ መረብ ከተፈጠሩ ገጸ ባህሪያት ጋር ማውራት ይችላሉ። በዘርፉም ዝነኛ ከሆኑ መተግበሪያዎች አንዱ Character AI ነው። ይህ chatbot በተለይም የስነ ልቦና ድጋፍ በመስጠትም ታዋቂ ሆኗል። ከቀረቡበት ክሶች መካከል የታዳጊዎችን ሞት የተመለከቱም ይጠቀሳሉ። የ14 ዓመቷ ሞሊ ረስል ራስን ከማጥፋት ጋር የተያያዘ ይዘት ተመልክታ ራሷን አጥፍታለች። ብሪያና ጋሂ የተባለችም የ16 ዓመት ታዳጊ ደግሞ በሌሎች ሁለት ታዳጊዎች ተገድላለች። Character AI የተሰራው ቀድሞ ጉግል ይሰሩ በነበሩ መሐንዲሶች ኖአም ሻዘር እናም ዳንኤል ፍሪትዝ በአውሮፓውያኑ 2021 ነው። ጉግል ሁለቱንም መሐንዲሶች መልሶ ቀጥሯቸዋል።